አብዛኞቻችን ስኬታማ መሆን እንፈልጋለን። ነገር ግን ምን አይነት ማነቆ እንደያዘን አናውቅም። እነዚህን ችግሮች ብንረዳ ኖሮ እስካሁን ስኬታማ በሆንን ነበር። እነዚህ ነገሮች ወደ ኋላ እያስቀሩን ነው። እነዚህን ነገሮች መቀየር ከቻልን ስኬታማ ማንሆንበት ምንም ምክንያት የለም። ለእኔ የጠቀሙኝ ለእናንተ ይጠቅማል በማለት እነዚህን ሰባት ነገሮች ይዤላችሁ መጥቻለሁ። በዕለት ተዕለት ተግባራችን የምናደርጋቸው ነገሮች ናቸው። ነገር ግን አናስተውላቸውም። እነዚህን ነገሮች ካስተካከልን በፈለግነው ነገር ላይ ስኬታማ የመሆን እድላችን ከፍተኛ ይሆናል። ሰላም፣ እንዴት ናችሁ? YouTube ላይ ጥሩ ነገር ለማየት የምትመጡ ከሆነ ይህም ቻናል ስለሚያስፈልጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንግባ። የመጀመሪያው ዓላማ አለማስቀመጥ ወይም ዓላማ አለመኖር። ዓላማ የሌለው ሰው መሪ እንደሌለው መኪና ነው። ማንም ተነስቶ ወደ ፈለገበት ቦታና ወደ ፈለገበት አቅጣጫ ሊመራው ይችላል። ግልጽና የሚታይ ወይም ልናደርገው የምንችለውን ነገር እንደ ዓላማ ማስቀመጥ ይኖርብናል። አንድ ሰው ዓላማ ለማስቀመጥ ሲያስብ መጀመሪያ እነዚህን ነገሮች የግድ ማወቅ አለበት። መጀመሪያ የት እንዳለ ማወቅ ይገባዋል። የቱ ጋር እንዳለ ካላወቀ እኮ ወዴት መድረስ እንደሚፈልግም አያውቅም። ለምሳሌ አንተ ያለህበትን ቦታ ካወቅክ በኋላ ነው ወደምትፈልግበት ቦታ ልትደርስ የምትችለው አይደለ? ያለው አዲስ አበባ ሆነ መሄድ የምትፈልገው ሐዋሳ ወይም ባህር ዳር ብቻ አንድ ቦታ ከሆነ መጀመሪያ መነሻው ያስፈልጋል። ከዛ ቦታ ተነስተህ ነው ወደዛ ቦታ የምትሄደው እንጂ ዝም ብሎ አንድ ባስ ውስጥ or አንድ ታክሲ ውስጥ ዝም ብለህ ትገባለህ? አትገባም አይደለ? ዓላማ ከሌለህም እንደዚህ ነው። ዝም ብለህ የተገኘው ባስ ውስጥ ነው የምትገባው፣ የተገኘው እንትን ውስጥ፣ ከዚህ የት እንደምትወርድም አታውቀውም። ስለዚህ ትክክለኛና ግልጽ ዓላማ ያስፈልግሃል። ዓላማ ደግሞ ስታስቀምጥ ዓላማ measurable ሊሆን ይገባል። ያ የምታልመው ዓላማ ወደ የምታስበው ነገር የሚሳካ ወይም የሚለካ ሊሆን ይገባል። እንዴት መሰላችሁ? ለምሳሌ የወሩ መጨረሻ ብር አስቀምጣለሁ ከምትል ይልቅ የወሩ መጨረሻ 100,000 ብር አስቀምጣለሁ፣ የወሩ መጨረሻ 10,000 ብር አስቀምጣለሁ ብትል ይሄኛው የሚለካ ነው። ሌላው ደግሞ achievable መሆን አለበት። ሊሳካ የሚችል ዓላማ ሊሳካ ይችላል ወይ? ለምሳሌ 100,000 ብር አስቀምጣለሁ ካልክ 100,000 ብር እንዴት ነው የስራ ሁኔታ ይፈቅዳል ወይስ ምን አድርጌ እንዴት አድርጌ የሚለውን ነገር በግልጽ ታስቀምጣለህ ማለት ነው። ስለዚህ የምታስበው ነገር measurable ሊሆን ይገባል። ሁለተኛው ደግሞ achievable ሊሆን ይገባል። ሶስተኛው ደግሞ time boundary ሊኖረው ይገባል። ለምሳሌ ወር መጨረሻ አለ፣ እሱ time boundary ነው። የሰዓት ገደብ ልናስቀምጥለት ይገባል። ራሳችንን ለመገምገም ሰዓት ገደብ ሊኖረው ይገባል። ያለዛ ያንን ነገር ልናሳካው አንችልም። መቼ እንዳሳካነው ወይ መቼ ልናሳካው እንደምንፈልግ አናውቅም ማለት ነው። ስለዚህ ሶስት ነገሮች አላማችን ሊያሟላ ይገባል ማለት ነው። የመጀመሪያው measurable መሆን አለበት። ከዛ በኋላ achievable መሆን አለበት። ከዛ time boundary ሊኖረው ይገባል። እነዚህን ነገሮች ሶስቱን ያካተተ አላማ ካለን ወደ ትክክለኛ መንገድ እንሄዳለን ማለት ነው። ስለዚህ ግልጽ አላማ ልናስቀምጥ ይገባል ማለት ነው። ሁለተኛው አሁንም ስኬታማ እንዳንሆን ማነቆ የሆነብን ነገር እቅድ አለመኖር ነው። በእቅድ አለመንቀሳቀስ ነው። በእቅድ የምንንቀሳቀስ ቢሆን or በእቅድ ያንን ነገር የምናደርግ ቢሆን የማሳካት እድላችን ከፍተኛ ይሆናል። ራሳችንንም ጠዋትና ማታ ላይ መገምገም፣ ጠዋት ላይ እናቅዳለን። ከዛ በኋላ ማታ ላይ ደግሞ ይህንን ይህንን ነገር አደርጋለሁ ብዬ ነበር ጠዋት፣ አሁን ደግሞ አድርጌዋለሁ አላደረግኩትም የሚለውን ነገር ራሳችንን መገምገም ይኖርብናል ማለት ነው። ስለዚህ እቅድ ያስፈልገናል። እቅድ ደግሞ የቀን እቅድ፣ የወር፣ የሳምንት እያለ እናስቀምጣለን። በዚህ ሳምንት እንደዚህ እንደዚህ አይነት እቅድ አለኝ፣ በዚህ ሳምንት አንድ መጽሐፍ እጨርሳለሁ፣ በዚህ ሳምንት 3 ቀን ጂም እገባለሁ፣ በዚህ ሳምንት እንደዚህ አይነት ስራዎችን እሰራለሁ ብለን እቅድ ያስፈልገናል ማለት ነው። ስለዚህ ወደ አላማችን ለመድረስ እቅድ ያስፈልገናል ማለት ነው። ጥቃቅን ነገሮች ናቸው ትልቅ ነገር የሚሆኑት አይደለ? ስለዚህ ጥቃቅን እቅዶቻችን፣ ጥቃቅን የምናደርጋቸው የቀን ተቀን ተግባሮቻችን ናቸው ተደምረው አመት ላይ 2 አመት ላይ የሚሆኑት። ስለዚህ አላማችንም ሊያሳኩት የሚችሉት በቀን በቀን የምናደርጋቸው ነገሮች ናቸው። ሶስተኛው ደግሞ እየጎዳን ያለው ነገር ውድድር ነው። አብዛኛው ሰው ውድድር ላይ ነው። ሰው በ social media እናስቀምጣለን፣ ከዛ ከሱ ጋር ውድድር ነን። እንደዚህ መሆን የለበትም፣ መወዳደር የለበትም። አንድ ሰው ከሰው ጋር የሚወዳደር ከሆነ እኔ አልችልም ብሎ እያመነ፣ ስለዚህ መወዳደር አያስፈልገንም ማለት ነው። ማድረግ ያለብንን ነገር ማድረግ አለብን። መወዳደርም ካለብን ራሱ መወዳደር ያለብን ትናንትና ካደረግነው ነገር ነው። ትናንትና አምስት push-up ሰራ ነበር፣ ዛሬ ስድስት ሰራው። ስለዚህ ከትናንትናው ማንነቴ ጋር እየተወዳደርኩ ነው ማለት ነው እንጂ እዛ ጋር 100 push-up በአንድ የሚሰራ ሰው ሊኖር ይችላል።
ከእሱ ጋር ተወዳደርክ ማለት አንተ አትችልም፣ መቼም ከዛ ከአምስቱ ከፍ አትልም ማለት ነው። ስለዚህ ከ5 ወደ 6፣ ከ6 ወደ 7 እያደግክ ነው የምትሄደው። አንድ ገጽ ነበር አይደል በቀን የምታነበው? ነገ ደግሞ ሁለት ገጽ ማድረግ። ትናንትና አንድ ገጽ ነበር የማነበው፣ ዛሬ ሁለት ገጽ አነበብኩኝ። ስለዚህ ከትላንትናው ማንነት ጋር ነው ከተወዳደርክ መወዳደር ያለብህ። ከሌላ ሰዎች ጋር፣ ከ social media ላይ ከምታያቸው ሰዎች ጋር በምንም ተአምር በፍጹም መወዳደር የለብህም። አራተኛው ጥሩ ህግ አለመኖር። ይህ ምን ማለት መሰላችሁ? በመስሪያ ቤትም በትምህርት ቤትም በሁሉም ቦታዎች ላይ ህጎች ይኖራሉ። ነገር ግን የራሳችን ህግ የለንም። የራሳችን ህግን አናከብርም። በመስሪያ ቤት ህጎች ይኖራሉ። ለምሳሌ አታርፍድ የሚል ህግ ሊኖር ይችላል። እሱን ህግ እንተገብራለን፣ በጠዋት እንገባለን። ነገር ግን በህይወታችን ላይ በቂ የሆነና ትክክለኛ ህጎችን አላስቀመጥንም። ብናስቀምጥ እዛን ህጎች እየተገበርን አይደለም። ስለዚህ እነዛ ህጎች በጣም ወሳኝ ናቸው። ለራሳችን የገባነውን ቃል ለመፈጸም፣ ያስቀመጥነውን ዓላማ፣ ያስቀመጥነውን እቅድ ለማሳካት ወይም የምንፈልግበት ቦታ ለመድረስ የራሳችን ህግና ደንብ ያስፈልገናል። ለራሳችን ህግ ማስቀመጥ ይኖርብናል። ለምሳሌ በጠዋት እነሳለሁ የሚል ህግ ሊኖረን ይገባል። በጠዋት ተነስቼ መጽሐፍ አነባለሁ፣ በቀን እንደዚህ አይነት ገጽ መጽሐፍ አነባለሁ፣ በቀን እንደዚህ አይነት ኪሎ ሜትር እሮጣለሁ። ብቻ የራሳችን ህጎች ሊኖሩን ይገባል። ምክንያቱም የራሳችን ህግ በሚኖረን ጊዜ ያንን የምንፈልገውን ነገር ለማሳካት አንድ እርምጃ የቀረብን እንሆናለን ማለት ነው። ለምንድን ነው መስሪያ ቤቶች ህግ የሚኖራቸው? ምክንያቱም እነሱ የሚፈልጉትን ትርፍ ለማሳካት ህግ ማስቀመጥ ይኖርባቸዋል ማለት ነው። በመንግስት ደረጃ ህግ ይኖራል፣ በሀገር ደረጃ ህግ ይኖራል፣ በብዙ ቦታዎች ላይ ህጎች ይኖራሉ። ህጎች የሚኖሩት or ህጎች የሚቀመጡት ያንን ነገር ጥሰን እንዳንገኝ። ለምሳሌ በሀገር ደረጃ ያለው ህግ ለምንድን ነው? አንድ ሰው የአንድን ሰው መብት እንዳይነካ ነው አይደለ? ስለዚህ አሁንም ራሳችን የራሳችንን መብት እየነካን ነው። ራሳችን ማድረግ የምንፈልገውን ነገር እንዳናደርግ እንቅፋት እየሆነ ነው። ስለዚህ ይህንን ነገር እንዳናደርግ ራሳችንን በራሳችን ለመገሰጽ፣ ራሳችንን በራሳችን ለማረም ትክክለኛ ህጎች ያስፈልጉናል። ስለዚህ ህጎችን እናወጣለን። በነዛ ህጎች መሰረት መመራት ያስፈልገናል ማለት ነው። ከዛ ህጎቹንም ማናደርግ ከሆነ ለራሳችንም ቢሆን ተመጣጣኝ የሆነ ቅጣት መቅጣት። ለምሳሌ መጽሐፍ አነባለሁ ብለህ አንድ ሰው መጽሐፍ አነባለሁ ብሎ ጠዋት ላይ ካሰበ ከዛ በኋላ social media ሲጠቀም ቢውል ይሄኛው ትክክል ነገር አላደረገም አይደለ? ስለዚህ ለዛ ነገር እርምጃ መውሰድ ይኖርበታል። ስለዚህ መጽሐፍ ካላነበብኩ social media አልጠቀምም ወይም ራሳችንን ለ2 ቀን ለ3 ቀን ያንን ነገር ባለመጠቀም፣ social media ባለመጠቀም ማድረግ። ለምሳሌ አንድ ሰው ከስራ ቢያረፍድ ምን ይደረጋል? ከደሞዙ ይቀነሳል አይደል? ስለዚህ ከእኛም ከምቾት ቀጠና የሚያወጣንን ነገር ማድረግ። ስለዚህ ነገሮችን ለማሳካት የምንፈልግ ከሆነ፣ ወደ አላማችን ወይም ወደምንፈልግበት ነገር መቅረብ የምንፈልግ ከሆነ ትክክለኛና ሊተገበር የሚችል ደንብ ያስፈልገናል። ደንብና ህግ ለራሳችን ማስቀመጥ ይኖርብናል ማለት ነው። አምስተኛ ያደረግኩላችሁ ደግሞ በነገሮች ላይ በቂ እውቀት አለመኖር። በምናደርጋቸው ነገሮች ላይ በቂ እውቀት አለመኖር። አብዛኛው ሰው ስለዛ ነገር የሚያውቅ ይመስለዋል፣ ነገር ግን አያውቅም። አባባልም አለ አይደል? ከበሮ በሰው እጅ ሲመታ በጣም ቀላል ምን ይመስላል፣ ግን ስንመታው በጣም ከባድ ነው። ነገሮችን የምንችል ይመስለናል፣ ነገር ግን ላንችል እንችላለን። ስለዚህ ያንን ነገር practice ማድረግ፣ ነገሮችን መለማመድ፣ እውቀት እንዲኖረን በዛ ነገር ላይ ማንበብ፣ research ኦችን በዛ ጉዳይ ላይ መስራት፣ ስለ ነገሮቹ በደንብ አድርገን በጥልቀት ማወቅ ይኖርብናል። ስለ ፋይናንስ ማወቅ የምንፈልግ ከሆነ ስለ ፋይናንስ የሆኑ ነገሮች፣ ስለ personal development ከሆነ ስለ personal development፣ ስለምንፈልጋቸው ነገሮች በጥልቀት ስለዛ ነገር ማወቅ ይኖርብናል ማለት ነው። ለምሳሌ አንድ ሰው ቤት ማሰራት ፈለገ። ስለዛ ነገር በቂ እውቀት ከሌለው፣ ምን ምን እንደሚገዛ፣ ምን ምን እንደሚያደርግ በቂ እውቀት ከሌለው በጣም አስቸጋሪ ነው። ለመጭበርበር or ለሆነ ነገር ሊዳረግ ይችላል። ስለዚህ ስለዛ ነገር ማወቅ ይኖርበታል። ቤት ከማሰራቱ በፊት ቤት ሲሰራ ምን ምን ያስፈልጋል፣ ሲሚንቶ ምን ያህል ያስፈልጋል፣ አሸዋ ምን ያህል ያስፈልጋል የሚለውን ነገር እያንዳንዱን ነገር ማወቅ ይኖርበታል። ብቻ ስለዛ ነገር or ማድረግ ስለምንፈልገው ነገር አንድ እርምጃ ቀድመን መገኘት ማለት ነው። ትክክለኛው ነገር መጠየቅ የምንችለው የዛ ቦታ ላይ ደርሶ ስለመጣ ሰው ነው። የሆነ ቦታ መሄድ የምንፈልግ ከሆነ ስለዛ ቦታ መጠየቅ ያለብን እዛ ቦታ ላይ ደርሶ የመጣን ሰው ልንጠይቅ ይገባል ማለት ነው። ስኬታማ መሆን የምንፈልግ ከሆነ ስኬታማ ከሆኑ ሰዎች መጠየቅ ወይም ወደ ስኬታማነት መንገድ እየሄዱ ካሉ ሰዎች መጠየቅና ማረጋገጥ ይኖርብናል ማለት ነው። ሌላው ደግሞ social media አጠቃቀማችን። አብዛኛው ሰው በ social media አጠቃቀም በጣም እየተጎዳ ነው። Social media ላይ የምናየው ነገር ምንድን ነው? Social media ላይ እያየን ያለነው ነገር፣ social media ላይ ያየነውን ነገር ነው አሁን ላይ ምድር ላይ እየወረድን ያለ ነው። አብዛኛው ሰው social media ላይ የሚያየውን ነው አመለካከቱን እየቀየረው ያለው። ስለዚህ algorithm ኡ፣ የ social media algorithm እኛ የመረጥንለትን ሳይሆን አብዛኛውን ጊዜ የሚያመጣልን እሱ የመረጠልን ነው። ለምሳሌ scroll በምናደርግበት ጊዜ አንድ መዝሙር ይመጣል። ከዛ በኋላ ሙዚቃ ይመጣል።
ከዛ በኋላ ጥሩ ትምህርት ይመጣል። ብቻ አንዱንም ነገር ሳናውቀው፣ አንዱንም ነገር ሳንይዘው ረጅም ሰዓት እንፈጃለን በዛ በ social media። Social media ን ደግሞ በአግባቡ የምንጠቀምበት ከሆነ ገንዘብ ማግኛ ሊሆን ይችላል። ጥሩ ትምህርቶችን የምናገኝበት ሊሆን ይችላል። አስተማሪ አስተማሪ ቪዲዮዎች ይኖራሉ። የምንፈልገውን ነገር በዛ ጉዳይ search አድርገን ማግኘት እንችላለን። ነገር ግን የማንፈልገውን ነገሮችን እያየን ራሳችንን distract እያደረግን፣ ራሳችንን እየረበሽን ነው። አይምሯችንን እየጎዳን ነው። ላላስፈላጊ ፉክክር እየተዳረግን ነው። አንድ የ20 ዓመት ወጣት የሚገርም ፌራሪ እየነዳ እያየን እዚህ ጋር ራሳችንን ከዛ ጋር እያወዳደርን ነው። ይሄ ልጅ ይህንን ነገር ከየት አምጥቶ ነው የሚነዳው? ብቻ ነገሮችን ማመዛዘን እንዳንችል ያደርገናል። ደረጃችን እንዲቀንስ ያደርጋል። ስለዚህ social media አጠቃቀማችንን መቀነስና መገደብ ይኖርብናል። አብዛኛው ጊዜ ደግሞ social media ን ጠዋት ላይ ስንጠቀም ቀኑ ሙሉ distract ነው የምንሆነው። በጣም እንረበሻለን፣ ያነጫንጨናል። ማድረግ ያለብንን ነገር ሳናደርግ ነው የምንሆነው። ስለዚህ social media የምንጠቀምበትንም ሰዓት ማበጀት ይኖርብናል። ከዚህ ሰዓት እስከዚህ ሰዓት ይህንን social media አልጠቀምም፣ ከዚህ ሰዓት እስከዚህ ሰዓት እንዲህ መስሪያዬ ነው፣ ከዚህ እንደዚህ ብለን ነገሮችን ማቀድ ይኖርብናል። ስለዚህ social media አንድ distract የሚያደርገን ነገር እስከሆነ ድረስ እሱን መገደብ ይኖርብናል ማለት ነው። ሌላው ደግሞ እየጎዳን ካለው ነገር አንዱ ጸሎት አለማድረጋችን ነው። እንደውም የሚባል አባባል አለ፣ በሰላም ያሳደርከኝ ጌታ በሰላም አውለኝ የሚባል ነገር አለ ካስተዋላችሁ። ስለዚህ ቢያንስ አቅማችን በፈቀደ ያህል ጸሎት ማድረግ ይኖርብናል። ብዙ ጊዜ ጸሎት ሳናደርግ ስንወጣ ምንድን ነው የሚፈጠረው? ትራንስፖርት ውስጥ ላይ ግጭት ይፈጠራል። እንቅፋት ራሱ ብቻ ለይቶ የሚመጣን ጸሎት ያላደረግንበት ቀን ላይ ነው አይደለ? ስለዚህ ጸሎት አድርገን መንቀሳቀስ ይኖርብናል። ግን አመስጋኝ መሆን፣ አብዛኛው ሰው አመስጋኝ አይደለም፣ አማራሪ ነው። ይሄ ነገር እንዲህ ተፈጠረ አያመሰግንም። ስለዚህ በነገሮች ላይ ማመስገን ይኖርብናል። Or የሆነ ነገር ስለተፈጠረ ማመስገን ይኖርብናል። ምክንያቱም ያ ነገር የተፈጠረው ለበጎ ሊሆን ይችላል። ስለዚህ አንድ ጸሎት ማድረግ ይኖርብናል። ሁለተኛ ደግሞ አመስጋኝ ልንሆን ይገባል ማለት ነው። እናንተ ደግሞ እነዚህ ብቻ አይደሉም ችግሮቹ፣ ሌላም ችግሮች አሉ የምትሏቸውን ነገሮች በ comment አስቀምጡልኝ። ቪዲዮ አስተማሪ ሆኖ ካገኛችሁት subscribe በማድረግ፣ like፣ share። እስከ ሳምንት ቸር እንሰንብት።